ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊ ፕሮግራማችን ጀምሯል። የዛሬው ፕሮግራማችን በቡና ልማትና ግብይት ዙሪያ ትኩረት የሚያደርግ ይሆናል። በዚህ ውይይት ላይ ለመካፈል ሁለት የስራ ኃላፊዎች እዚህ ተገኝተዋል። ከኢትዮጵያ ቡናና ሻይ ባለስልጣን የመጡ የስራ ኃላፊዎች ናቸው። እንግዶችን አስተዋውቃለሁ። እዚህ አጠገቤ ዶክተር አዱኛ ደበላ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር፣ እንዲሁም ከሳቸው አጠገብ አቶ ሻፊ ኡመር የባለስልጣኑ ምክትል ዋና ዳይሬክተርና የገበያ ልማትና ቁጥጥር ዘርፍ ኃላፊ ናቸው። ክቡራን እንግዶች እንኳን ደህና መጣችሁ። እንግዲህ የተገናኘንበት ወቅት ታሪካዊ የሚባል በቡናው ዘርፍ ላይ በተለይ በውጪ ንግዱ ላይ እመርታ የተገኘበት ነው በሚል መግለጫ የሰጣችሁበት ወቅት ነው። ይሄ ዘርፍ እንደሚታወቀው እንግዲህ አረንጓዴው ወርቅ ተብሎ ለዘመናት ሲሞካሽ ሲዘመርለት የኖረ ዘርፍ ነው። ነገር ግን በብዙ ችግሮች ደግሞ ተውተብትቦ ከዘርፉ የሚጠበቀው ውጤት ሳይገኝ የቆየበት ጊዜ ነው። የኢትዮጵያ ቡናና ሻይ ባለስልጣን ከተቋቋመ ወዲህ ደግሞ ከፍተኛ ጥረት ሲያደርግ እንደነበር በተለያየ ጊዜ መግለጫ ሲሰጥ ሰንብቷል። እንግዲህ አሁን ምናልባት ውጤት አግኝቷል ወይስ ከዓለም አቀፍ ገበያ አንጻር ነው? ምንድን ነው ይሄ ታሪካዊ እምርታ የተባለው ውጤት የሚለው ከሱ እንጀምራለን። እስቲ ዶክተር።
አመሰግናለሁ። በቅድሚያ ስለጋበዛችሁን በጣም እናመሰግናለን። የኢትዮጵያ ሕዝብም በተገኘው ውጤት እንኳን ደስ ያላችሁ እላለሁኝ። ምክንያቱም የተቋሙ ስራ ብቻ ሳይሆን የሁሉም ርብርብ በቅንጅት የተሰራ ስራ ስለሆነ ይሄ እንደዚህ አይነት ስኬት ሲመጣ ደግሞ በጋራ celebrate ማድረግ የግድ ስለሚል ይህን መልእክት ማስተላለፍ ፈልጋለሁ። በዚህ አጋጣሚ እንግዲህ የኢትዮጵያ ቡናና ሻይ ባለስልጣን ከተቋቋመ ጊዜ ጀምሮ ተቆጥሮና ተለክቶ የተሰጠው ተልእኮ አለ። በዋናነት መስራት ያለበትን ነገር በደንብ በአግባቡ በአዋጅ እና በደንብ ተሰጥቶታል። ያንን ነው ተግባራዊ እያደረገ ያለው ማለት ነው። ይሄ በተለይ በቡና ሻይና ቅመማ ቅመም ላይ ከልማቱ እስከ ግብይቱ እሴት ሰንሰለቱን ተከትሎ መሰራት ያለበትንና ልማት ውስጥ ያሉ ችግሮች ግብይቱን አንቆ ያዙ፣ እንደገና ደግሞ ግብይት ውስጥ ያሉ ችግሮች ልማቱን አንቆ ያዙ ችግሮችን የመለየት ስራ ሰርተን በዋና ዋና ነገሮችን ስድስት ዋና ዋና ነገሮችን አውጥተን በስትራቴጂ የ15 ዓመት ስትራቴጂ አዘጋጅተን ወደ ስራ የገባንበት ሁኔታ ነው ያለው። በዋናነት እንደ ሀገር ልማቱ ላይ መሰራት ያሉባቸው ነገሮች ምንድን ናቸው? ግብይቱ ላይ ያሉት ችግሮች ምንድን ናቸው? የሚሉትን በደንብ በአግባቡ ለይተን ያንን ደግሞ አብረን መስራት የምንችለው የተለያዩ ባለድርሻ አካላትንም በአግባቡ በመለየት ወደ ስራ ተገብቶ ነው። ስለዚህ በዘንድሮ ዓመት የመጣው ውጤት የሪፎርሙና የስትራቴጂ ውጤት ነው። ልማት ውስጥ ያሉ ችግሮች በተለይ ምርትና ምርታማነት ከአመት አመት እየቀነሰ መምጣቱ በዋናነት ምንድናቸው የሚለውን በመለየት ያረጁ ቡናዎችን ሙሉ በሙሉ ማንሳት እቅድ ይዘን በዛ ደረጃ ላለፉት 4 ዓመታት በየአመቱ 100,000 ሄክታር ቡና እያነሳን አዳዲስ በአዲስ ጉልበት ወደ ልማቱ እንዲገቡ በማድረግ የተሻለ ምርት እንዲገኝ ተደርጓል። ያ ምርት መጨመር ብቻ ሳይሆን የምርት ጥራትም እንዲጨምር አድርጓል። ስለዚህ አንድ በዛ መሰረት የመጣ ለውጥ ነው። ሁለተኛ በግብይት ስርዓታችን ላይ የነበሩ ማነቆዎችን በፖሊሲና በአዋጅ የመፍታት ስራ ነው የተሰራው። የኢትዮጵያ ቡና ከአርሶ አደር እጅ ወጥቶ ኤክስፖርት እስኪደረግ ድረስ ብዙ step ኦች ነው የሚያልፈው። ስለዚህ ያንን ረጅም step ምንም እሴት የማይጨምር ነገር ግን ከአንዱ ወደ ሌላው በቅብብሎሽ ሲተላለፍ የምርት መቀነስ አለ፣ የመጠን መቀነስ፣ እንደገና ደግሞ የጥራት መጉደል አለ። ይሄ ምንድን ነው ያመጣብን? ከ60 እስከ 70% ምርቶቻችን ወደ ውጭ የምንልከው የደረጃቸው በጣም የወረዱ ቡናዎች እንዲሆኑ አድርገዋል ማለት ነው። ስለዚህ ደረጃውን ከፍ አድርገን በተሻለ ዋጋ ለመሸጥ እነዚህን ማነቆች ማስተካከል መቻል ነበረብን። ስለዚህ ይህንን በአዋጅና በደንብ በፖሊሲ በጣም ሪፎርም ተደርጎ ተግባራዊ እንዲደረግ ስለተደረገ ውጤቱ በየጊዜው መጥቷል ማለት ነው። ሌላው የግብይት አሰራሩ ላይ ከዚህ በፊት ቡናችንን ያው በርካሽ በዘፈቀደ ሲሸጡ የነበሩ ሁኔታዎች ነበሩ። ስለዚህ ያንን standardize የማድረግ ስራ ነው የሰራነው። ምን ማለት ነው? አንድ ቡና በሲዳሞቱ somewhere በ1 ዶላር ከ20 ሳንቲም በ per lb የሚሸጥ ከሆነ ሌላ ቦታ በ60 ሳንቲም መሸጥ የለበትም። ስለዚህ ያንን ከላኪዎች ጋር በደንብ ቁጭ ብለን ሰርተን ምርቶቻችንን standardize በማድረግ ከዋጋ በታች እንዳይሸጡ በ international market ላይ አደረግን። ይሄን በማድረጋችን ጥራት ሳንጨምር የምርት መጠን ሳንጨምር በዚህ መመሪያ ብቻ ከ40% በላይ የውጭ ምንዛሪ ሀገራችን ውስጥ እንዲገባ ተደርጓል ማለት ነው። ስለዚህ ጭማሪ የመጣው በአንዱ በዚህ አሰራር ለውጥ ነው ማለት ነው።
ምናልባት ፋና መድረክ ላይም እርስዎን አቅርበን ስንሞግት ነበር፣ ስንከራከር ነበር እና አንዳንድ ጊዜ የዓለም አቀፍ የገበያ ዋጋ ሌሎቹ ማቅረብ ባለመቻላቸው የተነሳ የሚገኝ ውጤትም እንዳይሆን ብለን እርሶም ቢሊዮኖች እንገባለን ብለው የገለጹበት ነገር ነበር እና አሁን ቁጥሩ ስንት ደረሰ?
እናመሰግናለን። ሁላችንም እንኳን ደስ ያለን። እንግዲህ የኢትዮጵያ ቡናና ሻይ ባለስልጣን ከተመሰረተ ጊዜ ጀምሮ በትግል ውስጥ ያለ መስሪያ ቤት ነው። ትግል ውስጥ ያለ መስሪያ ቤት ሲባል በቡና ውስጥ ያሉት በጣም ሰፊ ተግዳሮቶች አሉ፣ በልማቱም በግብይቱ። እነዚህ ተግዳሮቶች መጀመሪያ ምንድን ናቸው የሚል የመለየት ስራ እንደተሰራውና እነዚህን ተግዳሮቶችን መለየት መፍትሄ መስጠት የሚቻለው በሁለት መንገድ ነው። አንደኛው መንገድ ሪፎርም ያስፈልጋል። ለልማቱም ሪፎርም ያስፈልጋል፣ ለግብይቱም ሪፎርም ያስፈልጋል። ሁለቱም ጎን በጎን መሄድ ስላለባቸው። ሁለተኛውና ትልቁ ነገር ሪፎርሙን ሊደግፉ የሚችሉ አዋጆች፣ መመሪያዎች፣ ደንቦች እና አሰራሮች መስተካከል አለባቸው። ይሄ ከላይ እስከታች ማለት ነው። ይሄ ትግል ይፈልጋል ያልኩም ይሄ ነው። ባለፈውም ለዚህ ስንከራከር የነበረው ይህንን ሪፎርም ተግባራዊ ስናደርግ የሚቀበሉና የማይቀበሉ አካሎች አሉ። የለውጥ ባህሪ ስለሆነ ለውጡን የሚደግፉ አሉ፣ ለውጡ ደግሞ ተግባራዊ እንዳይሆን የሚፈልጉ አሉ። መሀል ቆሞ ደግሞ ወዴት ይሆናል ብሎ የሚቀመጡ አሉ። ይሄ የተፈጥሮ የለውጥ ባህሪ ነው እና የኢትዮጵያ ቡናና ሻይ ባለስልጣን ይሄ ሲመጣ በየአመቱ በመጠንም በገቢም እየጨመረ ነው የመጣው። ይሄ መሆን የቻለው ደግሞ እነዚህ ሪፎርሞች በመምጣታቸው፣ ሪፎርሙ ደግሞ የሁሉንም ተጠቃሚነት ሊያረጋግጥ በሚችል መልኩ ስለተቃኘ በተለይ አርሶ አደርን፣ ከዛ አቅራቢዎችን፣ ላኪዎችንና ገዢዎችንም አልፎም አገርን ተጠቃሚነቱን እያረጋገጠ አሰራር ስለተከፈተ በየጊዜው የኢትዮጵያ ቡና ወደ ላይ እየተነሳ ነው የመጣው ግራፉ። እንግዲህ በዚህ አመት የኢትዮጵያ ቡና ከዚህ በፊት 200 ሺህ ገብቶ አያውቅም።
በመጠኑ።
በመጠን ለምሳሌ በ1983 እስካሁን ያለውን data እኛ እናውቃለን። እንደ ቡናና ሻይ ከተቋቋምን ጊዜ ብቻም ሳይሆን በፊት ምን ነበር የሚል ነገር ወደኋላ ተመልሰን በ1983 53 ሺህ ቶን ቡና ብቻ ነው የምንልከው። አሁን አንድ ወር ተኩል ላይ 53 ሺህ ቶን ቡና ነው የምንልከው በአንድ ወር ተኩል። 100 ሺህ የገባ ነው በ1989 ነው። በ1989 123 ሺህ ቶን ቡና ነው የላክነው። 123 ሺህ። በ2008 ቡናና ሻይ ሲቋቋም ወደ ስራ ከመግባቱ በፊት 198 ሺህ ቶን ቡና ነው የተላከው። በዚህ መካከል ያለው አመት 20 አመት ነው። የተላከው ቡና መጠን ደግሞ 75 ሺህ ቶን ቡና ብቻ ነው።
በአማካይ።
አዎ፣ በአማካይ። አሁን በዚህ ባላለፉት 3ና 4 ዓመት ስናይ 189 ሺህ፣ 198 ሺህ ከ2008 ጀምረን አሁን 302 ሺህ ደርሰናል። ይሄ ማለት ወደ 112 ሺህ ቶን ቡና በ4 ዓመት በመጠን ጨምሯል። ይሄ የሚያሳየው ይሄንን ነው። እንግዲህ ይሄ የገበያ ጉዳይ ብቻም አይደለም። ትልቁ ነገር የአሰራር የሪፎርም፣ ሪፎርሙን ደግሞ ታግሎ ተግባራዊ የማድረግ። 112 ሺህ ቶን ቡና መጨመር ማለት በጣም ከባድ ነገር ነው። በዚህ ዓመት 302 ሺህ ቶን ቡና ነው። ያለፈው ዓመት 248 ሺህ ነው። ወደ 54 ሺህ ቶን ቡና ብልጫ ነው የተላከው። ከገቢ አኳያ ስናይ 700 ሺህ ቤት፣ 600 ሺህ ቤት ነበረ ሲጫወት የነበረው። Even ያለፈው ዓመት maximum ብለን የወሰንነው 907 ሚሊዮን ዶላር ነው። አሁን በዚህ ዓመት 1.424 ቢሊየን ዶላር ነው የተገኘው። ይሄ ከ500 ሚሊየን ዶላር ጭማሪ ነው ያሳየው ማለት ነው። ከዛ በላይ ይሄ የአንድ ዓመት ስራ ነው። እኛ እኮ በ10 ዓመት ስትራቴጂያችን ያለው ችግሮቹ የተተበተቡ ነገሮችም ስላሉ እዛ ለመድረስ በ10 ዓመት ያቀድነው 1.3 ቢሊዮን ነበር።
ግን አሁን የ10 ዓመት ስትራቴጂያችን ራሱ አልፈናል ማለት ነው። ቡናችን potential አለው። ቡናችን ለዓለም ካስተዋወቅን፣ ቡናችንን በደንብ ታግለን የሁሉንም ተጠቃሚነት ካረጋገጥን፣ ኢኮኖሚውን ይዞ እንዲሄድ ለማድረግ ብዙ መስራት ይቻላል። የዚህ ውጤት የሪፎርምና የትግል የ commitment ውጤት ነው። ሌላ ምንም አይደለም። የምንከራከረውም ለዚህ ነው። ትግል ሲባል ሪፎርሙ የአርሶ አደርን ተጠቃሚነትና የሀገርን ተጠቃሚነትን መጀመሪያ ማረጋገጥ አለብን። የነዚህ ሁለቱን ተጠቃሚነት ካላረጋገጥ ቡናችን ወደምንፈልገው ወደ አዘጋጀነው ስትራቴጂ መሄድ አንችልም የሚል ነው። ለዚያም ነው አሁን እንግዲህ ውጤቱም እየመጣ ያለው። ውጤቱም የመጣውም ከዚህ አኳያ ነው። ይህ ብቻ አይደለም። ዘርፈ ብዙ ስትራቴጂዎች ተሰርተዋል። በጣም ብዙ ስትራቴጂዎች። የቡና brand አልነበረንም። አሁን የቡና brand ክቡር ዋና ዳይሬክተራችን ባለፈው ወደ ጃፓን በመሄድ launch በማድረግ ጃፓን ላይ ተመዝግበዋል። ይህ ትልቅ ነገር ነው። የቡና brand አልነበረንም። አውሮፓ ላይ ልናስመዘግብ እየተዘጋጀን ነው ያለነው። አሜሪካ ላይ እንዲመዘገብ እያደረግን ነው ያለነው። ይሄ ማለት የኢትዮጵያ ቡና፣ ሰው የኢትዮጵያን ቡና ሲል ቡና ዝም ብሎ አየር ላይ ሳይሆን የቡናን ምልክት አእምሮ ውስጥ እንዲገባ በኢትዮጵያ ሕዝብም የውጭዎችም፣ እኛ ደግሞ ያንን የመደራደር አቅማችንን በደንብ የሚያጠናክርልን ስለሆነ ከዚህ አኳያ ስራዎች ተሰርተዋል። ስልጠና ማዕከላቶች ተሰርተዋል። በጣም ብዙ ነገሮች የተሰሩ ስለሆነ በልማቱም ቅድም ዋና ዳይሬክተራችን ስለገለጹ እሱም ማንሳት አልፈልግም።
እንግዲህ ትንሽ ታሪካዊ ነገሩን ወደኋላ እንመልከት። አሁን የቡናው ዘርፍ የሄደበት የተጓዘበት መንገድ አለ። እንደው ከደርግ ጊዜ እንኳን ብናደርግ ምናልባት ለቡና ከፍተኛ ትኩረት የተሰጠበት ዘመን ይመስለኛል። ከፍተኛ ሀብትም ይገኝበት ነበር። እንግዲህ ግዙፍ ህንፃም እስከ መገንባት፣ ለጦርነት ማስኬጃ ሁሉ የሚውል ከፍተኛ መዋዕለ ንዋይ የሚገኝበት ዘርፍ ነበር። በወቅቱም ደግሞ ከፍተኛ ጥብቅ ቁጥጥር የሚደረግ እንደነበር ነው። በኋላ ግን ተቋማዊ አደረጃጀቱ እየኮሰመነ መጥቶ ጭራሹኑም ይሄንን ሊቆጣጠር የሚችለው ዘርፍ ሲዘጋ የሆነው የልማቱ ጉዳይ ተረሳና የግብይት ነገር ብቻ ሆኖ ገበያውን ብቻ የሚያሳልጡ ተቆጣጣሪ አካላት ነው የሰፈሩበት። ስለዚህ በወቅቱ እታች አርሶ አደሩን ለቡና ልማት ድጋፍ የሚሰጠው አካል አልነበረም። ይሄ ምን ያህል ዋጋ አስከፍሎ ነበር? እናንተ ስትመጡ ይህን ተቋም ስትረከቡ የቡናው ዘርፍ የት ላይ ነበረ? ከግብይቱ ባሻገር ማለት ነው።
እሺ፣ አመሰግናለሁ። እንደተባለው ታሪካዊ ዳራውን ስንመለከት በብዙ ውጣ ውረድ ውስጥ ያለፈ ዘርፍ ነው። እኛ እንግዲህ ይህንን ተቋም ስንረከብ ከ2008 ጀምሮ ማለት ነው፣ አርሶ አደሮች ቡናዎቻቸውን ነቃቅለው በጫትና በባህር ዛፍ የቀየሩበት ወቅት ነው። ምክንያቱም ከቡናው ተጠቃሚ ስላልሆኑ፣ እንደገናም ደግሞ በ extension ደረጃ እስከታች ድረስ ወርዶ ልማቱ ላይ የሚያግዛቸውም ስላልነበረ ተስፋ ቆርጠው በጫት በባህር ዛፍ የቀየሩበት ሁኔታ ነው የነበረው። ስለዚህ አንዳንዶቹ በቡና ዛፎች ደግሞ ዛፍ የሆኑበት፣ ቡና ሳይሆን በመሰላል ወጥቶ ሰዎች ቡናን የሚለቃቅሙበት ሁኔታና ባለመገረዛቸው፣ የጉንደላ ስርዓትም ስላልነበረም፣ የ extension ተደራሽነትም ስላልነበረ፣ ግብአቶችን በአግባቡ ስለማይደርሱላቸው እንደነዚህ አይነት ችግሮች ነው ያው በቡናው ላይ ሲፈራረቅ የነበሩትና ቡናውን ስንረከብ ተስፋ የቆረጠ አርሶ አደር አካባቢ ላይ ነው የደረስነው ማለት ነው።
በወቅቱ
ስለዚህ ይሄንን ለማስተካከል አንድ አርሶ አደሩን በአግባቡ ማገዝ የሚችሉ extension ሰራተኞችን ማፍራት፣ በተለይ በቡናው ላይ በመጀመሪያ ዲግሪም ተመርቀው በእጽዋት ሳይንስ በሆርቲካልቸር ተመርቀው ያሉትን ሰዎች የማበረታታትና ወደ ቡናው ሴክተር የማስገባት ስራ መስራት ነበረብን። ይሄንን curriculum ቀረጽን፣ tailor made የሆነ curriculum ቀረጽን ከዲላ ዩኒቨርሲቲና ከሌሎች ዩኒቨርሲቲዎች ጋር በመተባበር። ይሄ እውቀቱን አላቸው፣ ተምረዋል፣ በመጀመሪያ ዲግሪ ተመርቀዋል፣ ስራው ላይ ነው ያሉት። ነገር ግን more focused የሆነ ስራ እንዲሰሩ ደግሞ most important የሆነ curriculum፣ በተለይ ልማቱንና ዩኒቨርሲቲውን ማገናኘት የሚችል፣ bridge ማድረግ የሚችል curriculum ነው የሰራነው። በዛ ተማሪዎችን እያሰለጠን እያሰለጠን በቀጥታ አርሶ አደሩ ጋር ሄደው እንዲሰሩ የማድረግ ስራ ሰራን። ይሄ አሁን ለውጥ አምጥቷል ማለት ነው። አሁን አርሶ አደሩ ጋር ሆኖ አርሶ አደሩ ማገዝ የሚችል ኃይል አለን። በየአመቱ እያሰለጠንን በዛ ደረጃ እያስተማርን ያለ ነው። ሁለተኛ ምርታማነቱን ስንመለከት እጅግ በጣም የወረደ ነው።
ከ6 ኩንታል per ሄክታር የምናገኝበት፣ ሌሎች ሀገራት ከ14 እስከ 20 ኩንታል per ሄክታር ያገኛሉ። ያ የሆነበት ምክንያት ደግሞ ብዙዎቹ በቡናዎቻችን ያረጁ ስለሆኑ ያንን ማደስ የግድ መቀየር መቻል ነበረብንና እዛ ላይ በደንብ መስራት አለብን ብለን ባለፉት 4 ዓመታት ብዙ ስራዎችን ሰርተናል። እንደገና ደግሞ ምንድነው አርሶ አደሩ ተጠቃሚ አልነበረም። በ farm gate ላይ በዛው በማሳው ላይ ነው ቡና እንዲሸጥ የሚገደደው ማለት ነው። ያንን ደግሞ ሲያደርግ መደራደር አይችልም። የተሰጠውን ብር ነው ይዞ የሚሄደው ማለት ነው። ምክንያቱም ዛሬ የተለቀመ ቡና ዛሬውኑ መታጠብ መቻል ስላለበት ካደረ ስለሚበላሽበት በ4 ብርም በ5 ብርም በ6 ብርም በተሰጠው ዋጋ ወስዶ ይሄዳል ማለት ነው። ስለዚህ የ1 ኪሎ ቡና ሽጦ የሚያገኘው የገንዘብ መጠን 1 ኪሎን ለማምረት አይችልም። ስለዚህ production cost ኡን cover አያደርግለትም ማለት ነው። ይሄንን ማስተካከል የግድ ስለሚል ይሄ አሁን አርሶ አደሩን ማብቃት ከቻልን ለምን ኤክስፖርት ማድረግ አይችልም? አርሶ አደሩን ማብቃትና የተሻለ ምርት እንዲያመርት ማድረግ ከቻልን ለቀጥታ ከአቅራቢው ጋር መተሳሰር ይችላል። ካልሆነ ከላኪው ጋር ተሳስሮ ቡናውን ወደ ውጭ መላክ ይችላል። ስለዚህ አማራጮቹም መቀመጥ አለባቸው ተብሎ በዛ ደረጃ የተሰሩ ስራዎች ናቸው። ስለዚህ ቡናውን ስንረከብ በዚህ ደረጃ ላይ ነበረ። ቅድም ክቡር አቶ ሻፊ እንዳሉትም ከ100,000 በታችና 200,000 በታች ቡና ነው ኤክስፖርት ስናደርግ የነበረው። ከዛ ውስጥ ደግሞ 70% ደረጃ 4፣ ደረጃ 5 እና UG የሚባሉ ቡናዎች ናቸው። Specialty የሚባል ቡና አይታሰብም ነበር። አሁን ይሄን scenario ሙሉ በሙሉ መቀየር አለብን ብለን በዛ ደረጃ በጣም ብዙ step ኦች ሰርተን ለውጦችም እየመጡ ያሉ በዛ ደረጃ ነው ማለት ነው። ቡና በተሻለ ዋጋ እንዲሸጥ፣ በጥራት እንዲመረት፣ በተሻለ መጠን ወደ ውጭ እንዲላክ ማድረግ ላይ የተሰሩ ስራዎች ዘንድሮ ከአርሶ አደሩ ጀምሮ አቅራቢውም ላኪውም ተጠቃሚ እንዲሆን፣ እንደ ሀገር ደግሞ ሀገር ይሄ ታሪካዊ የሆነ የቡና መጠን ወደ ውጭ በመላክ 1.4 ቢሊዮን ዶላር ማግኘት እንድትችል አድርጓል ማለት ነው። ስለዚህ አቅም አለን፣ እምቅ አቅም አለን እንደ ሀገር። ምርታማነታችን ይህን ያህል ብዙ ሰፍቶ የሄደበት ሁኔታ የለም ገና፣ ምክንያቱም ከ2 ከ3 ዓመት በኋላ ስለሆነ። ነገር ግን በእጃችን ያለውን ቡና በአግባቡ ተጠቅመን ብክነቱን ቀንሰን ጥራቱን ጨምረን በመላካችን የተገኘ ውጤት ነው ማለት ነው።
ምናልባት እዚህ አንዱ ቁልፍ ነገር የግብይትም ጉዳይ ይመስለኛል። ግብይት ላይ ተዋናይ የሆኑ አሉ። እንግዲህ ወንበርን በጨረታ ተገዝቶ አዋጭ ሆኖ የሚገበያዩበት ሁኔታ አለ። ቀደም ሲል እንዳላችሁት እሴት ከመጨመር አንጻር አርሶ አደሩ ታች አለ፣ ተጠቃሚ አይደለም ብሎ ሲያለቅስ የሚኖርበት ዘርፍ ነው። ነገር ግን ደግሞ የተወሰኑ ሰዎች ይጠቀሙበታል። በብዙ ርቀትም በተለይ የውጭ ምንዛሪ ከማስገኘት አንጻር የሚሰሩ አሻጥሮችም እንደነበሩ ይጠቀሳል። ለምሳሌ ኤክስፖርት ሲደረግ ቡናውን በጣም በዝቅተኛ ዋጋ ሸጠው ከዛ ከሚገኘው ትርፍ አስመጥቶ በሚሸጡት እቃ የሚያተርፉ፣ ነገር ግን ሀገር ደግሞ እየተጎዳ የነበረበትም ሁኔታ ነበር እና እስቲ ከግብይትስ አንጻር እናንተ ምንድን ነው አዲስ የፈጠራችሁት፣ የከፈታችሁት፣ ያመጣው ለውጥ ምንድን ነው? አቶ ሻፊ።
እንግዲህ ትልቁ ነገር ያው ግብይቱን ዘመናዊ ማድረግ ብቻ ሳይሆን በግብይቱ ውስጥ ያሉት ተዋናኖች ፍትሐዊ ተጠቃሚነታቸውን እንዲረጋገጥ ማድረግ ነው። አንዱ ከልማቱ ቀጥሎ ያለው አንዱ mission ኣችን ይሄ ነበረ። ግብይቱ መዘመን አለበት። በግብይቱ ውስጥ ያሉት ደግሞ ፍትሐዊ ተጠቃሚነታቸውን እንዲረጋገጥ ማድረግ ነው። እነዚህን ነገሮች ምንድን ናቸው? ችግሮቹስ ምንድን ናቸው? የመዋቅራዊ ችግሮቹ ምንድን ነው? በአሰራር ውስጥ ያለው ችግር ምንድን ነው የሚል ነገር በሪፎርም ውስጥ በደንብ አስቀምጠናል። በሪፎርም ውስጥ ይሄንን አስቀምጠን የግብይት ሰንሰለቱ ምን መሆን አለበት? ዋናውና ትልቁ ከ90% በላይ ይዞ የነበረው ችግር አንዱ የግብይት ሰንሰለቱ መራዘም ነው። የግብይት ሰንሰለቱ በተራዘመ ጊዜ ወጪውም በዛ በኩል በዛን ያክል ነው የሚያንረው። ወጪው በሚንርበት ጊዜ አርሶ አደሩ ተጠቃሚ እንዳይሆን ነው የሚያደርገው። በመሀሉ አርሶ አደር አለ፣ አቅራቢ አለ፣ ላኪ አለ፣ ገዢ አለ።
እሱን ግን አሳጥረናልም ተብሎ የሚሞከር ነገር ነበር።
አዎ። ስለዚህ እነዚህ የተራዘሙ ነገሮች ካላጠሩ በስተቀር አርሶ አደር ጋር የሚገባ ገቢ ያንሳል። አርሶ አደር ጋር የሚገባው ገቢ ካነሰ ደግሞ አርሶ አደር ወደሚጠቅመው ነገር ስለሚሄድ የቡናን ፍላጎት ቡናን የማምረት ላይ ተጠቃሚ ካልሆነ ቡናን ላያመርት ይችላል ማለት ነው። ስለዚህ የቡና ምርት ደግሞ ከሌለ ኤክስፖርት የምናደርገውን ነገር እናጣለን እንደ ሀገር። ይሄ የተያያዘ ነገር ነው። ስለዚህ ምንድን ነው መደረግ ያለበት? ሰንሰለቱ ማጠር አለበት። አንዱ ትልቁ ነገር ሰንሰለቱ የሚያጥረው ደግሞ በሪፎርም ነው።
ለምሳሌ አርሶ አደር ስድስት opportunity ነው የተሰጠው። በፊት ምንም opportunity አልነበረውም፣ እድል አልነበረውም። ለደላላ ነው የሚሸጠው። አሁን ግን ከዛ መውጣት አለበት። አርሶ አደር ለአቅራቢ መሸጥ ይችላል። አርሶ አደር even ምርት ገበያ ራሱ ገብቶ መሸጥ አይችልም ነበረ። ምርት ገበያ ገብቶ እንዲሸጥ lot ኡ ተስተካክሎ፣ ሁለተኛው ይሄ ነው። ሶስተኛው አርሶ አደር በራሱ ወደ ውጭ ኤክስፖርት ማድረግ ይችላል በቀጥታ። አሁን 1000 የሚሆኑ አርሶ አደሮች ፍቃድ አውጥተዋል እንደ አገር። ከ100 በላይ የሚሆኑ አርሶ አደሮች ቡናቸውን በትክክል ኤክስፖርት እያደረጉ ነው። ወደ ኢንቨስትመንት እየተሸጋገሩ ነው።
በፊት ያልነበረ እድል።
በፊት ያልነበረ እድል። ይሄ ለሀገራችንም ለአርሶ አደሩም ለሕዝባችንም በጣም ትልቅ ነገር ነው። አርሶ አደር በአካባቢው መሸጥ ያልቻለ አሁን በትክክል ዶላር account ውስጥ እየገባ ወደ ኢንቨስትመንት ራሱ እየተሸጋገረ ነው ያለው። ብዙዎቻቸው በዚህ በየዓመቱ የምንሸልማቸው አሉ። አንዱ ሶስተኛው ይሄ ነው። አራተኛው አርሶ አደር በህብረት ስራ ዩኒየን ተደራጅቶ በዩኒየን ቡናውን መሸጥ ይችላል። አምስተኛ በቀጥታ ለቡና ቆዮች የተሰጠ እድል አለ። በዛ ቡናውን መሸጥ ይችላል። ስድስተኛ በ outgrowers ምርትና ምርታማነት በተለይ ከባለ ሀብት ጋር ተቀናጅቶ የተሻለ ዋጋ እያገኘ፣ ከባለ ሀብት ድጋፍ እያገኘ፣ skill እያገኘ ቡናውን ደግሞ ከአካባቢ በጥሩ ሁኔታ አምርቶ ለባለ ሀብት መሸጥ የሚችልበት፣ ተሳስሮ የሚሸጥበት ሁኔታ እድል ተፈጥሯል። ይሄ አንዱ ትልቁ ነገር የመጣው ነገር ነው። ሌላው ሪፎርም የአቅራቢና የላኪ ትስስር ነው። ቡናን በቀጥታ ላኪዎች ከአቅራቢ ጋር ተሳስሮ ቡናን የሚያገኙበት። ይሄ ማለት ምን ማለት ነው? Traceable የሆነ ቡና፣ ምርት ዱካውን የጠበቀ ቡና ገዢው ላኪን ሲያዝ ኮንትራት ይገባል። ያንን ኮንትራት በሚገባበት ጊዜ ይህን ያህል ቡና የዚህ ሲዳሞ ወይ ይርጋ ጨፌ ደረጃ 2 ደረጃ 3 ብሎ ሁሉ ነገር በኮንትራት ላይ ተመዝግቦ ይመጣል። ያንን ቡና ማግኘት የሚችለው ከ commodity አይደለም፣ መጋዘን ውስጥ ከተሰበሰበው ወይም እዛ ላይ የተከማቸ አይደለም። በትክክል የሲዳሞ ቡና ሲዳሞ ጋር ነው የሚገኘው። የይርጋ ጨፌ ቡና ይርጋ ጨፌ ነው የሚገኘው። የጅማ ቡና ጅማ ነው የሚገኘው። ላኪ የሚፈልገውን ቡና ከአቅራቢ ጋር በመተሳሰር ጅማ ከሆነ ጅማ ደረጃ 2 ወይ ደረጃ 1 የታጠበ ያልታጠበ ብሎ ከሱ ጋር ተነጋግሮ ያንን ቡና እንዲገዛ ከሱ ጋር ይነጋገራል። በአንድ በኩል traceable ቡና ነው የሚያገኘው፣ በሌላ በኩል ጥራት ያለውን ቡና ነው የሚያገኘው። በሶስተኛ በኩል value chain ኑ አጥሯል። ግብይቱ ላይ የተሰራው ትልቁ ነገር ይሄ ነው። ይሄ ሪፎርም 2009 2010 ሪፎርሙ ቢዘጋጅም ሪፎርሙ ተቀባይነት ሰዎች change ኡን የማይቀበሉ አካላቶች ተግባራዊ ባለማድረጋቸው ታግለን ጥር 2013 ላይ እዚህ ላይ በመግባታችን 907 ሚሊዮን ለመጀመሪያ ገባን፣ 2013 ማለት ነው። አሁን ትልቁ ነገር ግብይቱ በዚህ በኩል ነው የዘመነው። Vertical integration ሁሉ ነገር እንደ መጽሐፍ ቅዱስ እንደ ቅዱስ ቁርአን ንጹህ ነው ማለት አይቻልም። እዛ ውስጥ የሚስተካከሉ ነገሮች አሉ። አሰራሮች ይኖራሉ። አሰራር ሲፈጠር የሆነ አሰራር እየተቃኘ ይሄዳል።
ጥንካሬም ድክመትም
ጥንካሬም ድክመትም ይኖረዋል። ይሄ ምንም እንትን የለውም። ግን አብዛኛው ከ90% በላይ ጥንካሬው ነው በልጠው አገርን ተጠቃሚ አድርጓል። አርሶ አደርን ተጠቃሚ አድርጓል።
በየጊዜውም ግምገማ ታደርጋላችሁ? በዚህ ላይ?
አዎ፣ በድሮ ጊዜ ቡና ተሽጦ መጨረሻ ዓመት ላይ ወይ አቅራቢ ከሰርኩ ብሎ ይጮሃል፣ ወይ አርሶ አደር ተጎድቻለሁ ብሎ ይጮሃል፣ ወይ ደግሞ ላኪው ተጎድቻለሁ ብሎ ይጮሃል፣ ወይ ደግሞ ገዢው። አሁን ግን ፍትሐዊ ተጠቃሚነቱ ተረጋግጧል። አርሶ አደር ቀይ እሸት ቡና በጥሩ ሁኔታ ነው የሸጠው። ድሮ 10 ብር የሚሸጠው 50፣ 60፣ እንትን ቡና ደረቅ ቡና ደግሞ እስከ 100፣ 120 ደርሷል። አርሶ አደር ዘንድሮ በጣም ተጠቃሚ ነው ያለው። አቅራቢም በዛው ልክ ተጠቅመዋል። ላኪም በዛው ልክ ተጠቅመዋል። ገዢም ደግሞ ጥራት ያለውና traceable ቡና በማግኘቱ ተጠቃሚ ሆኗል። አገራችን ደግሞ 1.4 ቢሊዮን በመገኘቱ ተጠቃሚ ሆናለች። ስለዚህ የሁሉም ከአርሶ አደር ጀምሮ እስከ አገር ድረስ ተጠቃሚነቱን አረጋግጧል። ይሄ የመጣው በ vertical integration እና በአሰራሮቹ ናቸው ማለት ነው። ግብይቱ በጣም value chain ውስጥ የነበሩ ነገሮች እንግዲህ አንድ ለውጥ ሲመጣ አንደኛውን አካል መጉዳቱ አይቀርም። ይሄ ሰንሰለቱ ይቆረጥ ሲባል እዚህ ውስጥ ሆኖ ምንም ነገር value የማይጨምር አካል መቆረጡ ስለማይቀር ማለት ነው። ያ ሲቆረጥ ደግሞ resistance አይጠፋም። ትግል ያልነውም ይሄ ነው። ይሄ የዚህ ተቋም መሰረታዊው ነገሩ የአርሶ አደርና የሀገር ተጠቃሚ ስለሆነ ማለት ነው። So እነዚህ ሪፎርሞች ዝም ብለን ሪፎርሙን ጨርሰናል፣ አዋጆቹም ደንቦቹም ተቀምጧል ብለን አላየንም። በአሰራር ውስጥ ደግሞ የሚፈጠሩ አዳዲስ ስራዎች አሉ።
ከስራ ከሚፈለገው እንትን በላይ አንዳንድ በስራ ውስጥ የሚፈጠሩ ችግሮችን እየገመገምን፣ አሁን ለምሳሌ vertical integration ባለፈው ከአቅራቢዎች ጋር በሙሉ ገምግመን በአዋሳ ላይ፣ በጅማ ላይ፣ በሚዛን ላይ፣ የተለያዩ ቦታዎች ላይ ሁሉም አቅራቢዎችን ጠርተን ከነሱ ጋር ተወያይተናል። ከመንግስት መስሪያ ቤቶች ጋር ሁሉ ነገር በዚህ ጉዳይ ላይ ተነጋግረን ምን ምን መስተካከል አለበት፣ ምን ግብአቶች መኖር አለባቸው የሚለው ነገር አስቀምጠን ሄደናል ማለት ነው። ስለዚህ ግብይቱ በዚህ በኩል በመዘመኑ አሁን ለምሳሌ የሶፍትዌሮችን even develop እየሆነ ነው ያለው። በዚህ ላይ ክቡር ዋና ዳይሬክተራችን ከተለያዩ NGO ዎች ጋር በመነጋገር software develop በማድረግ እያንዳንዷ ቡና ሳትበላሽ ወደ ማዘጋጃና ማከማቻ እንድትመጣ ለማድረግ ያ software track ተደርጎ እያንዳንዷ ቡና ከዚህ በፊት በኮንትሮባንድ የሚገቡ ቡናዎች ተለይተው መያዝ ጀምረናል። እርምጃም እየወሰን ነው። ያንን ስለ ኮንትሮባንድ ለሀገርም ለሕዝብም አንድ ቀን ይፋ እናደርጋለን። ያው ፌዴራል ፖሊስም በጣም እናመሰግናቸዋለን። አብረን እየሰራን ነው ያለ ነው። ስለዚህ ይሄን በማድረጋችን የምርት አቅርቦቱ ጨምሯል። የምርት አቅርቦቱ ጨምሯል። የምርት አቅርቦቱ ሲጨምር ደግሞ የምርት እጥረት አይኖርም ማለት ነው። ስለዚህ ገበያ በማፈላለግ ወደ ውጭ የምንልክበት ሁኔታ ነው ያለው።
ጥሩ። ምናልባት እንግዲህ እዚሁ አቶ ሻፊ ያነሱት ጋር አያይዘን እናንሳ። የቡናና ሻይ ባለስልጣን ቡናውን ከልማት እስከ ግብይት የመቆጣጠር mandate ይወስዳል። እንግዲህ እንደሚታወቀው የቡና ግብይቱ ራሱን በቻሉ ተቋማት ምናልባት እንደ ECX በነበረው በኩል እየተሰራ ስለነበረ ቡናና ሻይ ባለስልጣን መጥቶ በዚህ ዓመታት ውስጥ ልማቱንም ግብይቱንም ጠቅልሎ ይዞ ለመስራት capacity ው አለ ወይ? ምናልባት የተቋማዊ ብቃታችሁም አብሮ ጥያቄ ስለሚነሳ ነው። በተለያየ ምክንያት ሾልኮ ሊወጡ የሚችሉ ግብይቱ ላይም ችግር ሊፈጠር የሚችል አቅሙ አላቸው ወይ? ይከታተላሉ ወይ? ለምሳሌ አሁን የአርሶ አደሩ ቀጥታ ከላኪው ጋር ግንኙነት የተባለው ነገር አለ እና ይሄ ቡና በማጓጓዙ ወቅት በእንደዚህ እንግዲህ ምን ያህል ሁሉም ደግሞ ስነ ምግባርን ጠብቀው ይሰራሉ የሚልም issue ስለሚነሳ ይሄንን ከመቆጣጠር አንጻር እናንተ የገነባችሁ ተቋም አቅም አለው ወይ?
ጥሩ፣ እንግዲህ እንደ ተቋም ልማቱንም ግብይቱንም አንድ ላይ አሳልጦ እንዲከታተል ሲደረግ ተቋም አደረጃጀቱን በዛ መልክ ነው የተደራጀው ማለት ነው። ስለዚህ ቡናና ሻይ ባለስልጣን በዋና ዳይሬክተር ይመራል። በዋና ዳይሬክተር ስር ደግሞ ሁለት ምክትል ዋና ዳይሬክተሮች አሉ። ልማቱን exclusively የሚከታተል፣ እንደገና ደግሞ ግብይቱን የሚከታተል ማለት ነው። ስለዚህ በግብይቱ ስር የራሳቸውም ባለሙያ expertise አላቸው፣ ልማቱ ስርም እንደዛው ማለት ነው። ስለዚህ በልማቱ እስከ ታች አርሶ አደሩ ድረስ ሄደው አርሶ አደሩን በማገዝ፣ በመደገፍ፣ እነዚህ extension ሰዎችን ወይም DA ዎችን በማሰልጠን የሚሰሩ ሰዎች አሉ። ስለዚህ እዛ ላይ more professional የሆኑ ሰዎች ስላሉ ስራዎቹን በአግባቡ የሚያውቁ፣ የተሰጣቸው ቦታም በዛው በእውቀታቸውና በተማሩት የትምህርት ልክ ስለሆነ ብዙም ችግር የምታይበት ነገር አይደለም፣ ስጋትም አይገባንም ማለት ነው። ግብይቱ ላይ ግን በዛው ደረጃ ነው ያደራጀ ነው። ሆኖም ግን ልማቱ ላይ ሳይሆን የ sabotage ያለው ግብይቱ ላይ ስለሆነ ያንን መከታተል የሚያስችል ስርዓቶችን መዘርጋት የግድ ያስፈልጋል። እንግዲህ ተቋሙ ገና 3፣ ገና 4-5 ዓመቱ ነው ከተቋቋመና በአንዴ ሁሉንም ነገር ያሟላል ማለት አይደለም። ግን ከስር ከስር እየተሰሩ ያሉትን ችግሮች፣ ከአመት አመት ጎልቶ እየታዩ ያሉትን ችግሮች በመለየት የማስተካከል ስራዎችን ሰርቷል። ለምሳሌ ግብይቱ ላይ የነበረው ችግር ምንድን ነው? በኮንትሮባንድና በህገወጥ መንገድ የሚወጡ ቡናዎች ይበዙ ነበር። ቅድም እንደተባለው 100,000 ቶን ቡና ተጨማሪ ወደ ውጭ እንዲላክ ሲደረግ ከየትም መጥቶ አይደለም፣ በህገወጥና በኮንትሮባንድ ሲወጡ የነበሩ ቡናዎች ናቸው። ምንድነው ያደረግነው? ሶፍትዌር ነው ያበለጸግነው ማለት ነው። በዛ software system ኦቻችንን በሙሉ ሶፍትዌር አደረግን። Service provision ኣችን፣ አገልግሎቶቻችንን በሙሉ በ online በ e-service ነው ያደረግነው። ስለዚህ ከአርሶ አደር ከወረዳ ቡና ሲሸኝ እንደ ድሮ በወረቀት አይደለም፣ computerized በሆነ system ለቡና ሸኚዎቻችን በሙሉ ታብሌት በግብርና ሚኒስቴር በኩል ተሰጥቶ ታብሌቱ ሰጠናቸዋል፣ distribute አድርገናል። ሶፍትዌሩ web based ነው። ስለዚህ የራሱን user name እና password አለው። በዛ መሰረት ገብቶ ነው መረጃውን በሙሉ የሚሞላ ማለት ነው። ያንን መረጃ በሙሉ ሲሞላ እዚህ head office ያለው ዋና እዛ መረጃ ላይ የሚሰራ ያየዋል።
በዛ መስመር ያሉት በሙሉ፣ አሁን ለምሳሌ ከጅማ ከሆነ በጅማ መስመር ላይ ያሉ በሙሉ ሸኚዎችም ኬላዎችም system ኡን እንዲያዩት ተደርጓል ማለት ነው። ስለዚህ በ system ስለሚሸኝ ቡና በኮንትሮባንድ መውጣት በህገወጥ ንግድ በኩል አይባክንም ማለት ነው። ስለዚህ ያንን ሙሉ በሙሉ በመቅረፍ በዘንድሮ ዓመት ብቻ 54 ሺህ ቶን ቡና ተጨማሪ ወደ ውጭ እንዲወጣ ነው ያደረገው። ስለዚህ ይሄ 54 ሺህ ቶን ቡና በተጨማሪ ከአምና አንጻር ማለት ነው ወደ ውጭ ሲላክ ለተገኘው ገቢ 64% contribute አድርጓል። የራሱ ድርሻ አለው ማለት ነው። በጥራት በማምረታችንና የጥራትን ደረጃ ከፍ በማድረጋችን እሱም የራሱን ድርሻ አለው። ስለዚህ ይሄ የሲባክን የነበረውን የምርት መጠን በ system ሰብሰብ አድርገን በቀጥታ ከወረዳ ወደ ማዘጋጃና ማከፋፈያ ማዘጋጃ ቡና እዛ ወደ warehouse እንዲመጣ ነው ያደረግነው ማለት ነው። ስለዚህ warehouse ውስጥ በእያንዳንዱ ላኪ warehouse ውስጥ ምን ያህል ቡና እንዳለ ማንበብ ይቻላል። ምን ያህል ነው ወደ warehouse የገባው፣ ምን ያህል ነው ወደ ውጭ የተላከው። ስለዚህ balance መስራት ይቻላል። በዛ ደረጃ እየተከታተልን ያለን። አሁን በዘንድሮ ዓመት ምናልባት ያጋጠመን ችግር ምንድን ነው? በላኪና አቅራቢ መሀል የሚፈጠሩ አንዳንድ ክፍተቶች አሉ። እኛም ያገኘናቸው የደረስንበት፣ ነገር ግን ከላኪዎችም ጋር ከአቅራቢዎችም ጋር በደንብ በግልጽ የተነጋገርን ያንን አሁን በ system support ለማድረግ already software develop አድርገናል። ስለዚህ ማንኛውም ቡና አቅራቢ ቡናውን የሚሸጠው በዛ ላይ ከተመዘገበ በኋላ፣ ላኪውም መግዛት የሚችለው በዛ system ከተመዘገበ በኋላ ነው። ይሄ ለሀገር ውስጥ ብቻ አይደለም፣ ወደ ውጭ በተለይ ቻይና ሀገር ላይ ለሚልኩ ሰዎች ተመዝግቦ በ system እንዲልኮ እየተደረገ ነው ያለው እና ያንን ሙሉ በሙሉ ወስደን በቡናና ሻይ እየተገበርን ያለ ነው። ስለዚህ ሾልኮ የሚወጣ የለም ማለት አይደለም። ከ90 እስከ 80 90% ግን መቆጣጠር ችለናል። ስለዚህ አሁንም ቢሆን በየጊዜው እየተማርን፣ እያወቅን፣ ጠንካራ ጎኖችንም እየወሰድን፣ ከሌሎችም experience ኦችን እየወሰድን ስራዎችን እየሰራን ያለ ነው እና በዚህ ደረጃ ነው ቡናው ከፍ እንዲል የተደረገው። አሁን ሙሉ በሙሉ system ኦቻችንን computerize ስላደረግን የመከታተልና የመቆጣጠር አቅም አለ። አሁን በቅድም እንደተባለው በኮንትሮባንድና ህገወጥ ንግድ ላይ የተሰሩ ስራዎች አሉ። ለሚዲያውም ለ public ኩም በግልጽ የሚነገርበት ሁኔታ አለ። ስለዚህ በዚህ ክህሎትን እያዳበርን እየሄድን ያለንበት ሁኔታ ነው ያለው።
ምናልባት እዚህ ተቋማዊ አቅም ከመገንባት ከሌሎች ተቋማት ጋር ደግሞ ተባብረ መስራት፣ እንግዲህ እናንተ ብቻችሁን የምትሰሩት አይሆንም። ጉምሩክ ኮሚሽን ይኖራል። ምናልባት ከግብይቱ ጋር ደግሞ ምርት ገበያውም አለ፣ ECX ም አለ እና አንዳንድ ከዚህ በፊት መሳሳብ የሚመስሉ አንድም የውይይታችን ርዕስ ከዚህ በፊት የነበረው እሱ ነው። ተናቦ የሀገራዊ አቅምንና resource ን፣ ለምሳሌ እነሱ ትልልቅ መጋዘኖች አሏቸው፣ የቡና የቅምሻ ማዕከላቶች አሏቸው፣ እንዲህ እንዲህ አይነት ነገሮች አሉና እነዚህን ሊገጥማችሁ የሚችሉ ተግዳሮቶችን አቅማችሁን አስፍታችሁ ከመስራት አንጻር ምን አይነት እንቅስቃሴ እያደረጋችሁ?
እንግዲህ የተቋማዊ ግንባታችን ትልቁ ነገር የሰው ብዛት አይደለም። ትልቁ ነገር የ organizational culture team ኡ የተቋሙን norm ኦችና ባህሪዎችን በደንብ ወስዶ ሰርጾ ውስጡ ያንን ተግባራዊ የማድረግና ያለማድረግ ጉዳይ ነው ዋናው ትልቁ ነገር። የኢትዮጵያ ቡናና ሻይ ባለስልጣን እንደ ተቋም ሲቋቋም ገና ልጅ ነው። የ5 ዓመት ልጅ። የ5 ዓመት ልጅ ደግሞ ይህን ውጤት ማምጣቱ በጣም ትልቅ ነገር ነው። ይሄ የሆነበት ዋናው ምክንያት አንዱ የ organizational culture ኣችን ምን መሆን አለበት፣ እስከታች ድረስ structure ኣችን ምን መሆን አለበት። ለዚያ ሲባል የተለያዩ ሰፊ ስልጠናዎችና የአቅም ግንባታዎች ተካሂደዋል። ከተቋምም አልፈን ተዋንያኖችን በተለይ በየጊዜው አርሶ አደርን፣ በየጊዜው አቅራቢዎቻችንን፣ በየጊዜው ላኪዎቻችንን እያገኘን አብረን እየተወያየን ከነሱም ግብዓት እየወሰድን ነገሮችን አብረን የጋራ አሳታፊ በሆነ መልኩ ስንሄድ ሁሉም አንድ የሆነ page ላይ እንዲመጣ የማድረግ ስራ በመሰራቱ ይሄ ስራው ሰፊ ነው። ተቋሙ ገና እንጭጭ ላይ ነው ያለው። ግን ይሄ በዚህ ታግዞ ነው ለዚህ የደረሰው። የተቋም ግንባታ ያው ቀጣይነት ያለው ነገር ነው፣ በአንድ የሚቆም አይደለም። አሁንም የሚያስፈልገው ነገር እንዳለ ሆኖ ማለት ነው። ይሄን ለማድረግ ትልቁ ነገር አንድ አንድ የወሰንነው ቅንጅታዊ አሰራራችን ነው። ቡና በተለይ ግብይቱ ላይ ሁሉንም አካል ይነካካል። ከታች ከአርሶ አደር ጀምሮ መጥቶ እስከ export destination ድረስ፣ ኤክስፖርት መዳረሻ ድረስ ያለው በጣም ብዙ አካሎች ጋር ነው የሚሄደው። ምርት ገበያ ጋር ይመጣል። ከምርት ገበያ ወደ ኤክስፖርት ማዘጋጃ ይመጣል። Process ያ ላኪ ጋር ነው የሚሄደው። ጉምሩክ ኮሚሽን declaration እዛ ይሄዳል። ክሉ ላይ ለቅምሻ ይሄዳል። Single window ላይ ኮንትራት ለምዝገባ ላይ ይሄዳል። ብሔራዊ ባንክ ኮንትራትና permit ለመውሰድ ይሄዳል። ይሄ ሁሉ ባትለዋድና ማሪታይም ባለስልጣን ጋር የኮንቴነርና የ shipping ላይ ይሄዳል። ባቡር ድርጅት ጋር በባቡር መጫን ይፈልጋል። ይሄ መጥቶ ቡናው እዚህ ከደረሰ በኋላ ሁሉንም ቦታ ስለሚነካካ አገልግሎቱ መሳለጥ አለበት። አንድ ቦታ ላይ stuck ከሆነ የቆመ ማለት ነው። አንዱ ትልቁ ነገር የተሰራው ቅንጅታዊ ኮሚቴ በማዋቀራችን ይሄ ቅንጅታዊ ኮሚቴ በየሳምንቱ እየተገናኘ የራሱ የሆነ እቅድ ያለው ስራዎችን እየገመገመ አቅጣጫ እያስቀመጠ ሲሄድ ነበር። እዚህ ቅንጅታዊ ኮሚቴ ውስጥ ያለው አንዱ ምርት ገበያ ነው። ሁለተኛው ጉምሩክ ኮሚሽን ነው። ሶስተኛው ንግድ ሚኒስቴር ነው። አራተኛው ብሔራዊ ባንክ ነው። አምስተኛው single window ነው። ስድስተኛው ባህር ትራንዚትና ሎጂስቲክ አገልግሎት ድርጅት ነው። ማሪታይም ባለስልጣን ሁሉ አለበት። ባቡር ድርጅት አለበት። ወደ 9 የሚሆኑ 10 የሚሆኑ አካል እዚህ ላይ በመገናኘት ሁሉም በየራሱ ድርሻ ወስዶ በሳምንት የሰራውን ደግሞ መጥቶ ሪፖርት ያቀርባል። ቡናና ሻይ ይሄን ሲሰራ ነበር። ይሄን በመስራታችን ነው ተግባራዊ የሆነው። እንግዲህ ይሄ መሳሳብ የተባለው ለምሳሌ ከምርት ገበያ ጋር የተነሳው ነገር ባለፈውም እኛ በግልጽ አስቀምጠናል። እኛ የምንፈልገው የሀገርንና የአርሶ አደርን ተጠቃሚነት ማረጋገጥና የተዋናይ ፍትሃዊ ተጠቃሚነት እንዲኖር ለማድረግ ነው። ምርት ገበያ እንደ አንድ አማራጭ ነው የተቀመጠው። Vertical integration እንደ አንድ አማራጭ ነው የተቀመጠው። ይሄ ብቻ አይደለም። 90 በ10 መኪና ላይ ሽያጭ ተብሎ ሪፎርም ተሰርቶለት እስካሁን ተግባራዊ ያልሆነው፣ በየአመቱ ስንገመግም ካለፉት ዓመታት 2% 1% ብቻ ሲከናወን የነበረው እንደ አንድ አማራጭ ነው የተቀመጠው። አማራጮች ይኑሩት። ምርት ገበያም አንድ አማራጭ ሆኖ ይምጣ። Vertical integration አንድ አማራጭ ሆኖ ይምጣ። 90 በ10ም አንድ አማራጭ ሆኖ ይምጣ። ቀጥታ ወደ ውጭ የሚልኩትም አንድ አማራጭ ሆኖ ይምጣ ተብሎ አንድ አምስት ስድስት አማራጮች ናቸው የተቀመጡት። ስለዚህ ከነዚህ አማራጮች ውስጥ በእነዚህ አማራጮች ቡናችንን ወደ ውጭ እንላክ። ከአማራጮቹ ውስጥ ደግሞ የሁሉንም ተጠቃሚነት ሊያረጋግጥና ሀገርን ተጠቃሚ የሚያደርግ አካል መኖር አለበት በሚል አኳኋን ነው። አሰራሩ ላይ ደግሞ የሚጫወተው አቅራቢም ነው፣ ላኪም ነው፣ አርሶ አደርም ነው፣ ገዢም ነው። እኛ አሰራሮችን አስተካክለን የሚመች አሰራር በተለይ ደግሞ ቡናችንን ወደ ውጭ ልከን የተሻለ ገቢ የምናገኝበት ሁኔታ እንዲኖር ለማድረግ ነው። እና ይሄ ነው። እና በዚህ መካከል እንግዲህ ቅድም
ያን እዛ ውስጥ እንግዲህ እናንተ የቁጥጥርና የኃላፊነት ድርሻችሁ ደግሞ የበለጠ ወሳኝ ነው።
ወሳኝ ነው።
ባለስልጣን መስሪያ ቤት
ስለዚህ በዚህ በእኛ በኩል ይሄ እነዚህ አሰራሮች ተግባራዊ ሆነዋል ወይስ አልሆኑም? ቡና በትክክል የተመረተው ቡና መጥቷል ወይ አልደረሰም? ይሄ ቡና ወደ ውጭ ወጥቷል ወይስ አልወጣም? አሁን ለምሳሌ ቡና መውጣቱ ብቻ አይደለም፣ ቡና በርካሽ ሲሸጥ ነበር። አንድ LB 58 ሳንቲም በ50 ሳንቲም ሲሸጥ ነበር።
የውጭ ምንዛሪዋን ብቻ በመፈለግ።
አዎ፣ የውጭ ምንዛሪ ብቻ በመፈለግ ቅድም አንተም እንዳነሳኸው በሌላ ማካካስ የሚፈልጉ አካላቶች አሉ፣ ቡና ውስጥ ገቡ። ይሄ ደግሞ አገርን ነው የሚያከስረው፣ company ውም ያከስራል። It may company ው 58 ሳንቲም ቡናን በከፍተኛ ዋጋ ገዝቶ በ50 ሳንቲም የሚሸጥ company ምን አይነት company እንደሆነ በጣም አስቸጋሪ ነው። እኛ ይሄን ሁሉ አግኝተናል። ለዛ ነው minimum price set ያደረግነው። አሰራሮች የተባለው ይሄ ነው። ብዙ አሰራሮች ነው የተሰሩትና ይሄ በመቀመጡ እያንዳንዷ ቡና የይርጋ ጨፌ ደረጃ 1 ቡና ምን ያህል ነው floor አስቀምጠናል። ያንን floor ስናስቀምጥ የውጭ ICO market ምን ይመስላል፣ የሀገር ውስጥ ገበያ ምን ይመስላል፣ overhead cost ኡ ምን ይመስላል፣ ይሄ ቡና በስንት ቢሸጥ ነው የሚያዋጣው፣ averagely የተሸጠው ቡና ደረጃ 1 የተሸጠው ቡና አጠቃላይ average ኡ ደግሞ በዚህ ሳምንት የተሸጠው ምን ይመስላል የሚለውን ነገር አይተን ሁሉ ነገር በኮሚቴ እንዲሰራ ነው ያደረግነው። ይህም በማድረጋችን ነው የኢትዮጵያ ቡና ዋጋም እያገኘ አገራችንም የተሻለ ገቢ ማግኘት የቻለችበት ዋና
ጥሩ። አሁን እንግዲህ የዚህ የብዛትና የጥራት ዶክተርም ቀደም ሲል ያነሱት ነገር አለ። ያለውን ብቻ እዛችሁ ትንሽ አገለባብጠው ቁጥጥር እንኳን በመደረጉ በ volume ኡም በ price ም ደግሞ የተሻለ ገቢ ማግኘት ችለናል። ነገር ግን የሚቀሩ የቤት ስራዎች አሉን። አሁንም ቡናው በጥራት ተመርቶ በብዛትም ቀርቦ የበለጠ ደግሞ ከዚህ የበለጠ፣ ምክንያቱም ሌሎች ሞዴል የሚሆኑ አገራትና ልምድም ስላለ ማለት ነው። ሁለተኛው እሴት የመጨመር ጉዳይም አለ። አሁንም ስለ ጥሬ ቡና ነው የምናወራው። አሁንም እንግዲህ ቡና ቆልቶ process አድርጎ የማቅረብ ጉዳይም ደግሞ አንድ ትልቁ ያልተፈታ ሽፋንም ያላገኘ ነው። ያኔ በነበረው ውይይት ላይ ምናልባት የነዛ የማህበራት ተወካዮች ስላልተገኙ ነው፣ ቆልቶ ቡና ፈጭቶ ወደ ውጭ የሚልኩት ስላልመጡ። በዚህ ዘርፍም የቡናው የወደፊት ተስፋና እይታ፣ የእናንተ ዝግጅት፣ የቀጣዩ ዓመት ትኩረታችሁ ምንድን ነው?
እሺ፣ እንግዲህ በዋናነት የሀገር የውጭ ምንዛሪ ግኝታችን ማሳደግ የምንችለው አንድ ቡናውን ከፍ ባለ መጠን መጠኑን ከፍ በመጨመር በመላክ፣ ሁለት የተሻለ ጥራት ያለው ቡና መላክ። ምክንያቱም ዓለም አቀፍ ገበያ ላይ ተወዳዳሪ የምንሆነው በብዛትም ብቻ አይደለም፣ በጥራትም ስለሆነ ማለት ነው። ሶስተኛ ምርቱን diversify ማድረግ፣ ጥሬ ብቻ በመላክ የሚገኘውም ገቢ ይህን አሁን እስከታየው ድረስ ነው። ስለዚህ ማነው የተፈጨ የተቆላ ቡና፣ እሴት የተጨመረበት ቡና በዋናነት እሱ ላይ መግባት መቻል አለብን። ሶስተኛው ቅድም እንደተባለው brand already አዘጋጅተናል። ያንን brand property ላይ የራሳችንን መብት ማስጠበቅና ያንን brand ማከራየት የምንችልበትም እድል መፍጠር አለብን። ስለዚህ እነዚህ ዋና ዋና ስትራቴጂዎቻችን አቅጣጫዎቻችን ናቸው። ስለዚህ ምርት ከመጨመር አኳያ aggressively የሄድንበት አንድ ይሄ በጉንደላ የሚነሱ ቡናዎችን ሙሉ በሙሉ የማንሳት ስራ ሰርተናል። በየአመቱም ያንን እያረጁ ያሉትን ቡናዎች በማንሳት በአዳዲስ ቡናዎች የመተካትና በአዲስ ጉልበት ወደ ልማቱ እንዲገባ በማድረግ ምርት እንጨምራለን። ስለዚህ ምርታችንም ይብዛም ይነስ ከአመት አመት እየጨመረ ነው ያለው። ያንን exercise እያደረግን በደንብ ከሄድንበት ምርቱን በመጠን ከፍ እናደርጋለን። ሁለተኛ ጥራት ላይ መስራት መቻል አለብን። ቅድም እንዳልኩኝ እስከ 60% የወረደ ቡና ልከን በኒውዮርክ ገበያ ነው በጨረታ የሚሸጠው ማለት ነው። ከዛ ማውጣት መቻል አለብን ቡናችንን። ዘንድሮ ለመጀመሪያ ጊዜ 5 ሚሊዮን ኬሻ ነው የላክነው። 300 ሺህ ቶን ቡና ማለት 5 ሚሊዮን ኬሻ ነው። በዓለም አቀፍ ገበያ ላይ ወደ 175 ሚሊዮን ኬሻ ይገባል በአመት። ከዛ ውስጥ ከ170 በላዩ ከሌላ ሀገር ነው የሚላከው ማለት ነው። ስለዚህ በመጠን ትንሽ ነች እኛ። ያንን ከፍ ማድረግ የምንችለው አንድ በመጠን ነው። ሁለተኛ ደግሞ ምንድነው ጥራቱ ላይ በደንብ መስራት መቻል አለብን። ከገበያ ተወዳዳሪነታችንም ከፍ ለማድረግ ወደ specialty መሄድ አለብን። ስለዚህ አሁን ቡናውን እኛ ስንረከብ የዛሬ 2ና 3 ዓመት የ specialty ቡና percentage 30 ቤት ነው የነበረው። ያንን አሁን መቀየር አለብን ብለን ወደ 60% ከፍ አድርገናል። የ commercial ኡ ወደ 40% አወርደነዋል። ስለዚህ ያንን ስናደርግ ከኒውዮርክ ገበያ እየወጣን በ specialty ቡና በድርድር መሸጥ የምንችልበት፣ በተሻለ ዋጋ መሸጥ የምንችልበት እድል ስላለ ያም በዋናነት የኛ አቅጣጫ ነው ማለት ነው። ስለዚህ እዚህ ላይ በደንብ መስራት አለብን። ሶስተኛ እሴት ጭመራው ላይ አንደኛ የነበረው ችግር ምንድን ነው? የሰው ኃይል አልነበረንም። በቂ የሰው ኃይል እሴት ጭመራው ላይ፣ ቁሌቱ ላይ፣ ቅምሻው ላይ፣ እንደገና ባሬስታውም ላይ ያሉት ችግሮች ነበሩብን። ያንን የሚቀርፍ ዘመናዊ ማሰልጠኛ ተቋም ገንብተናል። በዚህ ዘመናዊ ማሰልጠኛ ተቋም ተማሪዎችን ተቀብለን አሁን ሁለት ዙር አስመርቀናል። ስለዚህ ለሀገር የሚጠቅሙ በዚህ በ value addition ኑ ላይ በተለይ እሴት ጭመራ ላይ በደንብ ሊሰሩልን የሚችሉ ባለሙያዎችን የማፍራት ስራ ላይ በደንብ ገብተን እየሰራን ነው። አሁን ሶስተኛ ዙር ተቀብለን እያስተማረን ያለ ነው ማለት ነው። ስለዚህ ያንን እያደረግን የሰው ኃይላችንን መጨመር፣ ያንን ስናደርግ ወደ እሴት ጭመራው እንገባለን ማለት ነው። አምና 3 ሚሊዮን ዶላር ነው ያገኘነው እሴት ጭመራ፣ ዘንድሮ 6 ሚሊዮን አግኝተናል። ተስፋ ሰጪ ነው ማለት ነው። ስለዚህ የሰው ኃይሉን እየጨመርን ነው እያሰለጠንን በሄድን ቁጥር፣ እንደገና ደግሞ ሰው exercise እንዲያደርግ እያደረግን በሄድን ቁጥር እሴት ጭመራ ላይ ያለውን advantage መጠቀም እንችላለን። አሁን አሊባባ ላይ የገቡ ሶስት ሰዎች አሉ። ስለዚህ ኦንላይን በቀጥታ አሊባባ ላይ፣ ዋልማርት ላይ የገቡ ቡና ቆዮች አሉ። ስለዚህ ከቴክኖሎጂ ጋር ማላመድ የሚቻልበት ሁኔታም ላይ መስራት መቻል አለብን። ይሄንን እያደረግን ያለ ነው። ስለዚህ ይሄም በዋናነት አንድ አቅጣጫ ነው የሚሆነው። የሚቀጥለው ምንድነው? ቅድም እንደተባለው የ brand እንደ ሀገር የራሳችን የንግድ ምልክት አስመዝግበናል። ኤዥያ ላይ የራሳችን የንግድ ምልክት ተመዝግቧል። Europe ና North America ላይ መመዝገብ መቻል አለበት። ያንን አሁን ከ GIZ ጋር እየሰራ ነው፣ እንዴት Europe ላይ ማስመዝገብ እንዲችል ማለት። ስለዚህ አንደኛ የራሳችንን መብት እናስከብራለን። የኢትዮጵያ ቡና እንደ ቅመም ከሌላው ቡና ጋር ተቀላቅሎ የሌላውን ቡና ጥራት ከፍ ማድረግ ብቻ ሳይሆን ብቻውን መሸጥ አለበት። ብቻውን ሲሸጥ ደግሞ value ከፍ እያለ ነው የሚሄደው። እዛ ላይ መስራት አለብን። Brand ኡን ደግሞ በማከራየት በመሸጥ ሌላ ተጨማሪ ገቢ ማግኘት እንችላለን። ስለዚህ እነዚህም በማድረግ በእነዚህ አራቱ አቅጣጫዎች ላይ በደንብ ከሰራን የቡናው እጣ ፈንታ ጥሩ ሆኖ ይታየናል ማለት ነው። እንደ ሀገርም ደግሞ በቂ ሀብት አለን። By the way ቡናው ላይ በደንብ ከተሰራ ከዚህ በላይ አሁን ከምናገኘው በላይ ማግኘት እንችላለን። በሚቀጥለው አመት አሁን በ2015 እስከ 2 ቢሊዮን ሂዶ የሚባል አቅጣጫ ስለተቀመጠ ወደዛ እየሄድን ያለ ነው እና ያንን ማድረግ የምንችለው ጥሬውን ቡና ብቻ በመላክ የሚገኙ ገቢ ስለማይሆን ይሄ እነዚህ አራቱ ነገሮች ላይ በደንብ መስራት አለብን። በዛ ደረጃ እኛም ራሳችንን አዘጋጅተን አደረጃጀታችንን በአዲስ መልክ አደራጅተን already ወደ ስራ ልንገባ ዝግጁ ነን ማለት ነው።
ጥሩ። ምናልባት እንግዲህ ግብይቱም ነገር አቶ ሻፌ ጋር ተደጋግሞ ስለሚመጣ ህገወጥነትን ከመከላከል አንጻር እንግዲህ ባለፈውም ስናነሳ ነበር። ዛሬም መርካቶ ላይ ኤክስፖርት ቡናዎች ይሸጣሉ እየተባለ ይነሳል እና አንድ ቡና ከተመረተበት ቦታ ተነስቶ ትክክለኛ መድረስ የሚገባ ቦታ ላይ እስኪደርስ ድረስ ቀደም ሲልም ያሉት ነገር አለ። በእጃችሁ እየሰራችሁ ያላችሁት ከፌዴራል ፖሊስ ጋርም እየሰራችሁ ያላችሁት ነገርም ስላለ እሱ እንዳለ ሆኖ ምናልባት ለተዋናያኑ እዚሁ የሚያስተላልፉት መልእክት ማለት ነው፣ አብረው እግረ መንገድ እንደ መፍትሄ የተሻለ ውጤታማ የግብይት ዘመን ይኖር ዘንድ ምንድን ነው እያቀዳችሁ ያላችሁት? ያው ወደ ማጠቃለያውም እየመጣም ስለሆነ እርሱ ከገበያ አንጻር ያለውን እቅድ ይንገሩኝ።
እንግዲህ የገበያ ጉዳይ ራሱ የራሱ ስትራቴጂ ያለው። ገበያን በተመለከተ እንደ አጠቃላይ ሁለት ስትራቴጂዎችን ይዘን ነው እየተንቀሳቀስን ያለ ነው እንደ ተቋም። አንደኛው ነባር ገበያ ውስጥ መቆየት አለብን የሚል፣ በተለይ ነባር ገበያዎቹ መኖር አለባቸው ከሚል አኳያ ነው። ሁለተኛው ስትራቴጂያችን ደግሞ አዳዲስ ገበያ መፈለግ አለብን፣ ለእሴት ጭመራውም ለአዲሱም ቡና። ያንን በማድረጋችን ጥሩ የተሻለ ውጤታማም ያገኘንበት ነው። ቡናችንን በማስተዋወቅ በተለያዩ ኤግዚቢሽኖች ላይ በተለያዩ webinar ላይ በመሳተፍ በተሰሩ ስራዎች ውጤታማ ሆነን አሁን ለምሳሌ ቻይና በፊት አልነበረችም፣ 33ኛ ላይ የነበረች ሀገር አሁን ሰባተኛ ላይ በዚህ ዓመት ገብታለች። ታይዋን አልነበረችም፣ አሁን 10ኛ ላይ መታ ገብታለች፣ top 10 ላይ ማለት ነው። እነዚህ top 10 ኦቹ ወደ ውጭ ቡና ከምንልካቸው ወይም import ሲያደርጉ 81 percent ኡን ድርሻ ነው የሚይዙት፣ በመጠንም በገቢም ማለት ነው። በጣም ትልቅ ነገር ነው። ያ ሆኖ ግን ወደ ኤዥያ መግባታችን ነባሩን ገበያ ውስጥ የመቆየቱም እሱን እንሰራለን። አዲስ ገበያ ውስጥ መግባት አለብን። እሴት ጭመራውንም በዛ በኩል እንዲሄድ የማድረግ ዘንድሮን በጣም ጨምሯል ማለት ነው። ሆኖ ግን አጠቃላይ የግብይቱ ስራ part of ቁጥጥር ነው አብዛኛው ያለው። አንተም እንዳነሳው የዚህ የህገወጥ ስራ ምንድን ነው የሚለውን ነገር አብዛኛው እንግዲህ system develop አድርገናል። የለውጥ አመራር ከመጣ ጊዜ ወዲህ ነው ቡናና ሻይ የተቋቋመውና ተግባራዊ እየሆነ ያለው። በፊት የቡናና ሻይ ደብዛውም አልነበረም፣ ቁጥጥሩም በጣም አስቸጋሪ ነበር። ያኔ የነበሩ ብልሹ አሰራሮችን ወደ ቦታው መመለስ በጣም ትግል ይፈልጋል። አንደኛው ትግላችን በአካል ሳይሆን system develop መደረግ አለበት ነው። System develop በማድረጋችን እያንዳንዷ ቡና track ትደረጋለች። ያ ቡና ከወረዳ ወደ ሽኝት ጣቢያ ሲመጣ ሽኝት ጣቢያ ላይ ሲደርስ ታብሌት አለ፣ ሶፍትዌር ላይ ይመዘግቡታል። ያንን ሶፍትዌር ላይ ሲመዘገብ አንድ ቡና የመኪናው አይነት የማን እንደሆነ፣ ከማን ጋር እንደተሳሰረ፣ የሹፌሩ ስም፣ ታርጋ ቁጥሩ፣ የትኛው ማዘጋጃና ማከማቻ እንደሚሄድ በ hard copy ም በ soft copy ም፣ ይሄ በ soft copy የሚሞላው ቀጥታ ክቡር ዋና ዳይሬክተር ጋር ይገባል፣ እኔ ጋር ይገባል፣ database ላይ ይገባል፣ Google Drive ላይም ይገባል። ያ ቡና የትም መሄድ አይችልም። ይሄ ቡና ከመጣ በኋላ ወደ ማዘጋጃና ማከማቻ ገብቷል ወይስ አልገባም የሚለውን ደግሞ ከማዘጋጃና ማከማቻ ጋር አያይዘናል። ከነሱ ጋር በየሳምንቱ ሪፖርት እየወሰድን ያንን balance እንሰራለን። ድሮ በየአመቱ ነው የምሰራው። በየአመቱ ሰርተን ያ ይሄ ሁሉ ቡና ተበላሽቶ ለህግ ሰው ማቅረብ አልቻለም። የጠፋውን ቡና ማግኘት አልቻለም። አሁን ሶፍትዌሩ ከመጣ በኋላ እያንዳንዷ ቡና የት እንደገባች ስለምናውቃት track አድርገናል ማለት ነው።
በዛ መያዛችሁት ይኖራል።
በዛ የያዝን ያለ ነው። ስለዚህ ዛሬ እንግዲህ ቡና መርካቶ ውስጥ አለ፣ መርካቶ ውስጥ አለ። ይሄ ዝም ብሎ እይታ ነው። መርካቶ ውስጥ ያለው ቡና የኤክስፖርት ቡና ነው ወይስ የ local ቡና ነው የሚለውን ነገር መለየት አለበት መጀመሪያው። ትልቁ ነገር እኛ አሁን በዚህ ጉዳይ ላይ በጣም ጥሩ ስራ ሰርተናል የምንለው በአሁኑ ጊዜ እያንዳንዷ የምትመጣውን ቡና የት እንደምትገባ በማወቃችን even በዚህ ሰዓት ድሮ የሚያድር ቡና በጣም እጥረት ነበረብን። አሁን እያንዳንዱ መጋዘን ላይ ሞልቶ ነው ያለው፣ መታየት ይቻላል።
ክትትሉ ማለት
ክትትሉ አቅራቢ ጋር ቡና አለ። ለዚህ ዓመት ኤክስፖርት የምናደርገው እስከ አዲሱ ምርት እስከሚደርስ ድረስ በቂ ምርት አለ። ምንም የሚያጠራጥርን ነገር የለም። ገበያ ፈልገንነት ያንን ቡና ወደ ውጭ በማውጣት እንትን ማድረግ ነው። ስለዚህ ዞሮ ዞሮ እንግዲህ አገርን ትቶ፣ ህዝብን ትቶ፣ ወንድሙን ትቶ፣ እናት አባቱን ትቶ፣ እነሱን አድህዮ ራሱ ልጠቀም እኔ ልኑር ማለት ነው። ይሄ ደግሞ ከአንድ ኢትዮጵያዊነት የሚጠበቅ አይደለም። ስለዚህ ቡና ከምርቱ እስከ ግብይቱ ድረስ ክትትል ይፈልጋል። በጣም መስራት ይፈልጋል። Strategically መንደፍ ይፈልጋል። ለዚያም ነው እኛ የ15 ዓመት ስትራቴጂ ስናዘጋጅ ሁለት ነገር ነው እዛ ውስጥ ያስገባነው አዲስ። አንደኛው marketing አልነበረውም። Marketing strategy አልነበረም ጭራሹንም። ሁለተኛው የ value addition strategy አልነበረም። Value addition በ15 ዓመት ውስጥ የት እንደርሳለን የሚል፣ እንዴት እንሰራለን የሚል። Value addition by the way challenge አለው። ቻሌንጁ ምንድነው? የውጭ ገዢዎች እኛ ቡናን ጥሬ እንድንልክላቸው ነው የሚፈልጉት እንጂ እኛ ቆልተን ፈጭተን እንድንልክላቸው አይፈልጉም። ምክንያቱም እነሱ ቆልተው ፈጭተው ቡናን ለ consumer ነው የሚያደርሱት። Consumer ኡም ከነሱ ነው የሚገዛው። አምራች ሀገሮቹም ለነሱ ነው የሚሸጠው፣ የሚሸጥበት ቦታ የለውም። ምክንያቱም እኛ አሁን directly ለ consumer እንሸጣለን ካል የኢትዮጵያን ቡና አላወቀም። እነሱ ቡናን ጥሬ ቡና ገዝተው blend አድርገው flavor አድርገው የሆነ ነገር አድርገው ሱስ አስይዞት ለሱፐር ማርኬት ይሸጣሉ። ሱፐር ማርኬት ደግሞ ከዛ ይሰበስባል ማለት ነው። የግድ ነው ወደ consumer መሄድ ያስፈልጋል። Value addition አንደኛ ከገዢ ጋር የነሱ ወደ ውጭ ስታስወጣ የተለያዩ መስፈርቶችን እንትን እያደረጉ ችግር ይፈጥራል። ስለዚህ ከአፍሪካ ሀገር እንጀምር፣ ወደ አፍሪካ ቡና እንላክ። ያው ከተለያዩ ከልማቱም ከግብይቱም ስራዎችን ይፈልጋሉ። በጣም አልፊ ነው የሚለውን ነገር ለማንሳት ነው።
እንግዲህ ያለን ሰዓት ውስን ስለሆነ ነው። አቶ ሻፊ ኡመር የቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የገበያ ልማትና ቁጥጥር ዘርፍ ኃላፊ፣ እንዲሁም ክቡር ዶክተር አዱኛ ደበላ የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር በቡና ልማትና ግብይት ዙሪያ መጥታችሁ ይህን መሰል ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የፋና ወቅታዊ ፕሮግራማችን በቡና ልማትና ግብይት ዙሪያ ትኩረት ያደረገ ነበር። ውይይቱን በመምራት ዳንኤል አማረ ቆይታ አድርጌያለሁ። የዛሬውን በዚሁ አበቃን። ጤና ይስጥልን።